በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ቀን ያዘዘልን የሰራዊት አምላክ እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የኦሪት ዘሌዋውያን ትርጓሜ የሚል ነው። ዘጠነኛውን ክፍል እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን እንጀምራለን። ኦሪት ዘሌዋውያን ምዕራፍ 9 ከቁጥር 1 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። በስምንተኛውም ቀን እንዲህ ሆነ፣ ሙሴ አሮንንና ልጆቹን የእስራኤልንም ሽማግሌዎች ጠራ። አሮንንም አለው፣ ስለ ኃጢአት መሥዋዕት ከመንጋው እምቦሳውን፣ ስለሚቃጠልም መሥዋዕት አውራውን በግ ነውር የሌለባቸውን ወስደህ በእግዚአብሔር ፊት አቅርባቸው። የእስራኤልንም ልጆች ዛሬ እግዚአብሔር ይገለጥላችኋልና ለኃጢአት መሥዋዕት አውራ ፍየልን፣ ለሚቃጠልም መሥዋዕት ነውር የሌለባቸውን አንድ ዓመት የሆናቸውን እምቦሳና ጠቦትን፣ ለደህንነትም መሥዋዕት በሬንና አውራውን በግ፣ በዘይትም የተለወሰ የእህል ቁርባን በእግዚአብሔር ፊት ይሰዉ ዘንድ ውሰዱ ብለህ ንገራቸው። ሙሴም ያዘዛቸውን ወደ መገናኛው ድንኳን ደጃፍ አመጡ። ማኅበሩም ሁሉ ቀርበው በእግዚአብሔር ፊት ቆሙ። ሙሴም ታደርጉት ዘንድ እግዚአብሔር ያዘዘው ይህን ነው፣ የእግዚአብሔርም ክብር ይገለጥላችኋል አለ። ሙሴም አሮንን ወደ መሠዊያው ቀርበህ የኃጢአትህን መሥዋዕትና የሚቃጠለውን መሥዋዕትህን ሰዋ፣ ለራስህና ለሕዝቡ አስተስርይ፣ እግዚአብሔርም እንዳዘዘ የሕዝቡን ቁርባን አቅርብ አስተስርይላቸውም አለው። አሮንም ወደ መሠዊያው ቀርቦ ስለ ራሱ ኃጢአት መሥዋዕት የሆነውን እምቦሳ አረደ። የአሮንም ልጆች ደሙን አቀረቡለት። ጣቱንም በደሙ ውስጥ ነክሮ የመሠዊያውን ቀንዶች አስነካ፣ ደሙንም ከመሠዊያው በታች አፈሰሰው። እግዚአብሔርም ሙሴን እንዳዘዘው ከኃጢአት መሥዋዕት ስቡንና ኩላሊቶቹን የጉበቱንም መረብ በመሠዊያው ላይ አቃጠለ። ሥጋውንና ቁርበቱንም ከሰፈሩ ውጭ በእሳት አቃጠለ። የሚቃጠለውንም መሥዋዕት አረደ። የአሮን ልጆች ደሙን አመጡለት፣ እርሱም በመሠዊያው ላይ በዙሪያው ረጨው። የሚቃጠለውንም መሥዋዕት በየብልቱ ራሱንም አመጡለት፣ እርሱም በመሠዊያው ላይ አቃጠለው። የሆድ ዕቃውንና እግሮቹን አጠበ፣ በመሠዊያውም በሚቃጠለው መሥዋዕት ላይ አቃጠለው። የሕዝቡንም ቁርባን አቀረበ። ስለ ኃጢአት መሥዋዕት የሆነውን ፍየል ወስዶ አረደው። ስለ ኃጢአትም እንደፊተኛው ሰዋው። የሚቃጠለውንም መሥዋዕት አቀረበ፣ እንደ ሥርዓቱም አደረገው። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግናለን። በምሕረትህ በይቅርታ በስጦታ ውሃ የነከርከን በጸጋህም ያራስከን እግዚአብሔር በእውነት እናመሰግንሃለን። አንተ ብቻ ብዙ ስጦታ፣ አንተ ብቻ ብዙ መግቦት፣ አንተ ብቻ ብዙ ጸጋ አለ። በእውነት የስጦታህን ልክ እናመሰግናለን። አምላካችን እግዚአብሔር ሆይ ሳንሰጥህ የሰጠህን የሰጠህንም ስጡ ብለህ ጥቂቱን የጠየቅከን አንተ ነህ። የሀብት ምንጭ፣ የሕይወት መገኛ፣ የበረከትም ራስ አንተ ነህ። በእውነት እግዚአብሔር ሆይ እናመሰግንሃለን። ስለ ቸርነትህ፣ ስለ ምሕረት ታላቅነት በሚያቃጥለው ዓለም ላይ ጥላ ስለሆንከን፣ ጥማት በበዛበት ምድረ በዳም እርካታ ስለሆንከን፣ ጭው ባለው ምድረ በዳም ወዳጅ አነጋጋሪ ስለሆንከን እናመሰግንሃለን። የተወደድከ አምላክ እግዚአብሔር ሆይ የክብርህ ጸዳል በቤታችን በኑሯችን ስላበራ፣ ሰማይና ምድርን የፈጠረው ቃል ዛሬ በጆሮአችን ስለሚሰማ ስለ ቃል እግዚአብሔር ሆይ ተመስገን። ብርና ወርቅ ከማግኘት በላይ ባለጠጋ የሚያደርገውን ቃልህን፣ ማርና ወለላ ከመቅመስ በላይ ጣፋጭ የሆነውን ቃልህን፣ ብዙ ወዳጅ ከማከማቸት በላይ መጽናናት የሆነውን ቃልህን ስለላክልን እናመሰግንሃለን። ቃልህ ባለበት ሁሉ ያንተ ሕልውና፣ ያንተ ክብር፣ ያንተ የአሰራርህ ምስጢር ስላለ በእውነት እግዚአብሔር ሆይ ተመስገን። ያዘዝከው ብሩክ ስለሆነ፣ የሰጠህንም ቅዱስ ስለሆነ፣ ያሰብክልንም ከአእምሮ በላይ ስለሆነ ምስጋና ለስምህ ይሁን። እኔን ባሪያህንና በፊትህ ያሉትን እነዚህን ባሪያዎችህን ሁሉ አቤቱ ይቅር በል። መተላለፋችንን ስለ ስምህ ስትል አቤቱ ደምስስልን። በጸጋህም ጉልበት ቀና አድርገን። አንተን በማወቅ፣ አንተን በመፍራት፣ ለአንተ በመታዘዝ፣ ለአንተ በመኖር፣ ለምስጋና በመመለስ እግዚአብሔር ትልቅ ነው ብሎ በመስገድ ባሪያዎችህን አሳድገን። ሁሉንም የምትይዝ አምላካችን እግዚአብሔር ሆይ ለአንተ ያልገበረ፣ ለአንተ ያልተገዛ፣ ዛሬም ደግሞ አንተ የምትፈልገው የኛ የሆነ ነገር ሁሉ ለአንተ ለዘላለም ይሁን። እንደ ቸርነትህ በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። የቃልህንም ደጅ አቤቱ ግለጽልን፣ አቤቱ ክፈትልን፣ አብርሆትህን ከሰማይ ላክልን። እኔን ደካማ ባሪያህን የምናገርበትን ጥበብ፣ እነዚህን ልጆችህን የሚሰሙበትን ማስተዋል፣ በስምህ የተጠራን ሁላችን የምንኖርበትን አቅም ከጸባዖት ላክልን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረት በመካከላችን ትሁንልን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የዛሬው ትምህርታችን በኦሪት ዘሌዋውያን በምዕራፍ 9 ላይ የሚመሰረት ነው። ባለፈው ጥናታችን የአሮንና የልጆቹን ሹመት ለማየት ሞክረናል። አሮንና ልጆቹ በእግዚአብሔር ቤት ስለ ሰው፣ ስለ ሰውም በእግዚአብሔር ፊት የተሾሙ ናቸው። ወደ እግዚአብሔር ጸሎትን ያሳርጋሉ፣ ወደ ሰው ደግሞ የእግዚአብሔርን ቃል ያመጣሉ። በእግዚአብሔርና በሰው መካከለኛ ሆነው ያገለግላሉ። አሮንና ልጆቹ ጥላ የሆነውን ምሳሌ የሆነውን አገልግሎት በታማኝነት ለማገልገል ቃል ኪዳን ያደረጉ በእግዚአብሔር አደባባይም በእግዚአብሔር የተሾሙ ናቸው። ማንም ሰው ራሱን ለክህነት አይጠራም፣ ራሱንም ለአገልግሎት አይጠራም። ለአገልግሎት የሚጠራን እግዚአብሔር ነው። አንዳንዶቻችን ጥሪ እንዳለብን በልቦናችን ይሰማናል። ሌሎቻችን ደግሞ ሙሴ አሮንን እንደጠራው በሰዎች በኩል እግዚአብሔር ጥሪ እንዳለብን ይነግረናል። የጥሪው መንገድ የተለያየ ቢሆንም ጠሪው ግን አንድ እግዚአብሔር ነው። ስለዚህም ማንም ሰው ራሱን አይቀባም። እግዚአብሔር የጠራቸው፣ እግዚአብሔር የቀባቸው እነርሱ የእግዚአብሔር አገልጋዮች ናቸው። አገልግሎት ከማናንሼ የምንይዘው አይደለም። አገልግሎት እኔ ከገሌ በምን አንሳለሁ ብለን ቁመት ተለካክተን የምንገባበት አይደለም። አገልግሎት በወንድነትና በወኔ የምንገባበት አይደለም። አገልግሎት በጥሪ፣ አገልግሎት በጸጋ፣ አገልግሎት በፈቃድ፣ አገልግሎት በዓላማ፣ አገልግሎት በትጋት የሚፈጸም ነው። አሮንና ልጆቹን እግዚአብሔር በአደባባይ ሾማቸው። ምክንያቱም እርሱ እንደጠራቸውና እርሱ እንደሾማቸው እስራኤል ማወቅ አለባቸው።
የሚያገለግሉት ሕዝብ በእግዚአብሔር የተጠሩ በእግዚአብሔር የተቀቡ ናቸው ብሎ ካላመነ ሊታዘዛቸው እንደ አገልጋዮችም ሊቀራረባቸው አይችልም። ስለዚህ እግዚአብሔር የአደባባይ አገልግሎታቸውን የከፈተው በአደባባይ ጥሪና ቅብአቱ ነው። የእግዚአብሔር ጥሪ አለብኝ ማለት በእውነት ትልቅ ነገር ነው። አንድ ሰው የፍርድ ቤት ጥሪ ሲደርሰው እንኳ ለስንት ሰው ያወራዋል በፍርሃት። የእግዚአብሔር ጥሪ የደረሰው ሰው ደግሞ በደስታ ሊያወራው ሊናገረው፣ ከሁሉ በላይ ለራሱ ደግሞ ሊነግረው ይገባዋል። የእግዚአብሔር ቅብዓት ያላቸው ሰዎች የታደሉ ናቸው። ምክንያቱም የእግዚአብሔር ክብረት ከሁሉ በላይ ነው። እግዚአብሔር አንዳንዶቹን ለኃላፊው ዓለም ያከብራቸዋል፣ ሌሎቹን ደግሞ ለማያልፈው ዓለም አገልጋይ የሆኑ ዘንድ ይቀባቸዋል። ያለ ቅብዓቱ በምድርም በሰማይም መሰየም አይቻልም። ስለዚህ አሮንና ልጆቹ በእግዚአብሔር ቅብዓት ለእስራኤል ተሹመው ነበረ። ቅብዓቱ ሁልጊዜም አድራሻ አለው። ተቀብቻለሁ ብቻ ሳይሆን ለማን ነው የተቀባሁት ብሎ የተቀባንበትን ወይም የተጠራንለትን ሕዝብ ማወቅ ያስፈልጋል። አንዳንድ ሰዎች ጥሪውን አውቀዋል፣ ነገር ግን ቅብዓቱን አልተገነዘቡም። አንዳንዶች ቅብዓቱን ተገንዝበዋል፣ ለማን እንደተቀቡ ማንን እንደሚያገለግሉ ግን አያውቁም። ስለዚህ ጥሪውን፣ ቅብዓቱን፣ የተቀባንለትን ሕዝብ መለየት ያስፈልጋል። ይሄ ለአገልግሎት እንደ ዋዜማ ሲሆን የአገልግሎት በዓሉ ምንድን ነው ስንል በዓሉ ቃል ኪዳን፣ ዓላማ፣ ትጋት ናቸው። እነኚህ ነገሮች መደምደሚያ አላቸው። መደምደሚያው ምንድን ነው ስንል የማይጠፋ የጽድቅ አክሊል ነው። በሰማይ የሚጠብቀን ታላቅ ሹመት ነው። አሮንና ቤተሰቡ በአደባባይ ተቀቡ። በእውነት ዛሬ ከቤተሰብ አንድ ሰው እንኳ እግዚአብሔርን የሚያምን የሌለበት ወገን አለ። እግዚአብሔር የሚገባው በአንድ ሰው አማካኝነት ነው። በአንድ ሰው አማካኝነት ወደዚያ ቤት ይገባል፣ መላውን ቤት ይወርሳል። ዛሬ ግን አንድም አማኝ የሌለበት ቤት ከሆነ በእውነት ያሳዝናል። እግዚአብሔር በዛ ደጃፍ ላይ ለዘመናት በር እያንኳኳ ነው። አዎ እግዚአብሔር የሌለበት ቤት ሞት ሞት ይሸታል። እግዚአብሔር የሌለበት ቤት ከመቃብር ስፍራ በምንም አይለይም። ኅብረቱም ከሙታን መንደር የተለየ አይደለም። ሙታንም አብረው ይኖራሉ፣ አይነጋገሩም፣ አይግባቡም፣ አይገናዘቡም እንጂ። እንደውም በሙታን ዓለም ስምምነት ነው ያለው፣ ጠብ የለም። አንደኛው ከስር አንደኛው ከላይ ሆኖ ቢቀበር ከበድከኝ ከበላይ መጣብኝ አይባባልም። ጠጮች ስለማይጣሉ አመንዝሮች የተስማሙ ስለሆኑ ልንቀናባቸው አይገባም። ለምን ስንል በሙታን መንደር ጸጥታ ነው ያለው። ጫጫታ ያለው ሁል ጊዜም ሕይወት ባለበት ስፍራ ነው። አዎ እግዚአብሔር አሮንና ቤተሰቡን ለአገልግሎት ጠራ። ዛሬ ልጆቻችንን ከልጆቻችንም አንዱን ለእግዚአብሔር ለመስጠት ለአገልግሎት ለመስጠት እንቸገራለን። በኢትዮጵያ ክርስትና ሕያው ሆኖ የኖረው አንድ ቤተሰብ የበኩር ልጁን ለክህነት ስለሚሰጥ ነው። አገልጋይ በኢትዮጵያ ምድር ላይ እጦት ያልገጠመው እያንዳንዱ በኩሩን ለእግዚአብሔር ስለሚቀድስ ነው። ዛሬ ግን ለእግዚአብሔር በኩሩን የሚቀድስ የለም። አገልጋይነት ትንሽ ስራ፣ ካህንነት የተናቀ ግብር እየሆነብን መጥቷል። እግዚአብሔር ግን የሰራውን ስርዓት አይንቅም። ሰዋዊውን ነገር እያከበርን ያለ ነው። ምድራዊውን ነገር እያተለቅን ያለ ነው። ልጆቻችን በምድር ላይ የዚህ ባለሙያ ባለማዕረግ እንዲሆኑ ነው የምንፈልገው። የእግዚአብሔር አገልጋይ እንዲባሉ አንመኝላቸውም፣ አንደክምላቸውም።
ስለዚህ ልጆቻችን ለራሳቸውም ለእኛም ለሀገርም ለእግዚአብሔርም ሳይሆኑ መና ሆነው ይቀራሉ። እግዚአብሔር ጋር ያልተቀመጠ ነገር መባከኑ አደጋ ሳይሆን ሕጉ ነው። አደጋ ድንገተኛ ነው። እግዚአብሔር ጋር ያልሆነ ነገር መባከኑ ሕግ ነው። እግዚአብሔር ጋር ያላስቀመጥነውን ነገር ተመልሰን አናገኘውም። አሮንና ቤተሰቡ ግን በሙሉ ለእግዚአብሔር ሥራ ጠቅልለው ገብተው ነበረ። ኦሪት ዘሌዋውያን ምዕራፍ 8 ይህን ይነግረናል። ምዕራፍ 9 ደግሞ ከ7 ቀን በኋላ በስምንተኛው ቀን የሹመታቸው የቅብዓታቸው ሰባተኛ ቀን ካለፈ በኋላ ሹመቱን ከለመዱት ቅብዓቱ ከጠገገ ጽሞና ካደረጉ በኋላ በስምንተኛው ቀን አገልግሎትን ይጀምራሉ። ሙሴ በዚህ ውስጥ አለማማጅ ሆኖ እናየዋለን። ዛሬም ክህነት የወሰዱ ሰዎች ለተወሰነ ጊዜ ጸጥታ ጊዜ ቢወስዱ መልካም ነው። ሹመቱን እስኪለምዱት ቅብዓቱ እስኪጠግ እስኪዋሃዳቸው ቢጠብቁ መልካም ነው። ወደ ምንኩስና የገቡትም ልክ እንደዚሁ የተወሰነ ጊዜ ቢወስዱ በጣም መልካም ነው። ያ ያለፈውን ኑሮና የአሁኑን ኑሮ የሚመጣውንም ለማስታረቅ ይረዳቸዋል። ጳውሎስ ወደ ክርስትና በተጠራ ጊዜ የቀደመ ዕውቀቱን ከአዲስ ዕውቀቱ፣ የቀደመ እምነቱን ከአዲስ እምነቱ ለማስታረቅ በአረብ ምድር ላይ 3 ዓመት ያህል ቆይቶ ነበረ። እግዚአብሔርም አሮንና ልጆቹ ሹመታቸውን ቅብዓታቸውን እያከበሩ 7 ቀን እንዲቆዩ አደረገ። በስምንተኛው ቀን ስራቸውን እንዲጀምሩ አደረገ። የቀባው ሙሴ አሁንም ስራውን ደግሞ ያስጀምራቸዋል። ስለዚህ ከዚህ በኋላ የክህነቱ ስራ ለአሮንና ለልጆቹ ይሆናል። አሮንና ልጆቹ እስኪመጡ ሙሴ መስፍንም ካህንም ነበረ። አሁን ግን ክህነቱን ለነሱ ይለቃል፣ መስፍንነቱን ይቀጥላል። መጽሐፉ በሽማግሌው ፊት፣ በሽበታሙ ፊት፣ በአሮጌው ፊት ተነሳ ይላል። ያ ማለት ምን ማለት ነው? ሽማግሌው ሽበታሙ እስኪመጣ ድረስ ተቀመጥ ነው። ዛሬም የተቀመጥንበት መንፈሳዊ አገልግሎት ከኛ የሚበልጡ ሽማግሌዎች ከኛ የሚበልጡ ሲመጡ እንለቃለን። እስከዛው ድረስ ግን ሽማግሌዎቹ እኛው ነን። አሮን እስኪመጣ ሙሴ አሮንን ሆኖ ይሰራ ነበረ። ሽግግሩን ያደረገው ሙሴ በቀባ ቀን በሾመ ቀን አይደለም። 7 ቀን ጠበቃቸው። በስምንተኛው ቀን መስዋዕት ሲያቀርቡም አየ። በዱላ ቅብብሎሽ ዱላ የሚቀባበሉት ወገኖች ዱላውን ካቀበለ በኋላ የተወሰነ ርቀት ይጓዛል፣ ተቀባዩ በትክክል መያዙን ለማረጋገጥ። ዛሬም ደቀ መዛሙርቶችን ዛሬም ከኛ በኋላ የሚተኩትን የተወሰነ ልንንደረደርላቸው የተወሰነ አብረናቸው ስራ ልናስጀምራቸው ይገባል። በትክክል መስመሩ ላይ እንደገቡ ዓላማውን እንደጨበጡ አውቀን ነው መመለስ የሚገባን፣ ወይም ወደ ራሳችን ድርሻ መመለስ የሚገባን። ሙሴ ሰጥቶ አልተመለሰም፣ የተወሰነ ተንደረደረ። ምክንያቱም አገልግሎት ማለት ያውላችሁ ብለን የምንወረውረው ሳይሆን አገልግሎት ማለት በጥንቃቄ እንደተቀበል ነው። በትክክል መቀበላቸውን አረጋግጠን የምንሰጠው መለኮታዊ አደራ ነው። የአደራ ነገር ታውቁታላችሁ። አደራ ጥብቅ ሰማይ ሩቅ ይባላል። አደራ የሚሰጡ ሰዎች ደጋግመው ነው የሚናገሩት፣ ደጋግመው ይናገራሉ። የሰው አደራ የንብረት አደራ ነው። የትዳር አደራ የልጆች አደራ ነው። የገንዘብ አደራ የንብረት አደራ ነው። ይሄኛው ግን የመለኮት አደራ ነው። ስለዚህ ሙሴ ይህንን አደራ በትክክል አሮን መረከቡን አረጋግጦ ይመለሳል። ዛሬ በእውነት ክህነትን እንናኛለን። አገልግሉ ብለን ሰዎችን ሰይመን እንሄዳለን።
በትክክል መያዝና አለመያዛቸውን ሳናረጋግጥ፣ ጉዞውን ሳናስጀምራቸው፣ የተወሰነ ሳናለማምዳቸው እንመለሳለን። እኛ እንዳሳለፍነው እነሱ ይደግሙታል። የሚማሩት ከውድቀትና ከመነሳታቸው ነው። የሚማሩት ህዝቡ ላይ እየተለማመዱበት ነው። የሚደንቀው ነገር ባለማወቃቸው የተቀበላቸው ህዝብ ሲያውቁ ይገፋቸዋል። የማይሆን ትርጓሜ፣ የማይሆን የመጽሐፍ ፍልጠት፣ የማይሆን የመጽሐፍ አብርሆትን ለህዝቡ ሲናገሩ ህዝቡ ሆ ብሎ ይቀበላል። ወደ ትክክለኛ እውቀትና አተረጓጎም ሲመለሱ የእግዚአብሔርን ቃል በክፍሉ፣ በምዕራፉ፣ በአውዱ መተርጎም ሲጀምሩ ሌላ ስም ይሰጣቸዋል። ሳያውቁ የታገሳቸው ህዝብ ሲያውቁ አንድ ቀን እንኳ አይታገሳቸውም። የዚህ ሁሉ ችግሩ ምንድን ነው ስንል ከውድቀታችሁ ተማሩ ብለን የአገልግሎትን ያውላችሁ ብለን ስለምንሰጥ ነው። ነገር ግን ጥቂት ልንሸኛቸው ይገባል። ጥቂት ልናለማምዳቸው፣ በትክክል መያዛቸውን አረጋግጠን ልንመለስ ይገባናል። ያ ካልሆነ አገልግሎት ከኔ ይውጣ፣ አገልግሎት የምንቸገረኝ፣ አገልግሎት ያውላችሁ ብለን የምንወረውረው ይሆናል። ይሄ ደግሞ እግዚአብሔርን ያሳዝናል። በስምንተኛውም ቀን እንዲሆነ ይላል፣ ሙሴ አሮንና ልጆቹን የእስራኤልንም ሽማግሌዎች ጠራ። እነኚህ የእስራኤል ሽማግሌዎች ከየነገዱ የተመረጡ ወኪሎች ናቸው። እነኚህ የእስራኤል ሽማግሌዎች ሙሴን ይራዱት ነበረ። ሙሴ መልእክቱን ከእግዚአብሔር ይቀበላል፣ ለሕዝብ ተወካዮች ይነግራል። የሕዝብ ተወካዮች ደግሞ በነገዳቸው በየነገዳቸው መልእክቱን ያስተላልፋሉ። ይሄ መልእክትን ለማስተላለፍ፣ ተዋረድን ለመጠበቅ፣ ፍትህ ለመስጠት፣ ለመገናዘብ፣ እታች ያለውን ሕዝብ ለመንካት በጣም አስፈላጊ ነው። አዎ ምዕመናንም በእግዚአብሔር ቤት ድርሻ አላቸው። ድርሻቸው የሙሴ ድርሻቸው ግን የአሮን አይደለም። ድርሻቸው በካህኑና ወይም በዋናው ፓትርያርክ እንደገና ደግሞ በካህናት እና በሕዝቡ መካከል ሆነው የሽምግልና ስራ የሚሰሩ አሉ። እዚህ ጋር ያለው ሽማግሌዎች የዕድሜ አይደሉም። በእውቀትም በዕድሜም ጠገግ ያሉ መሆናቸው እሙን ነው። ነገር ግን ሽምግልናቸው የመንፈሳዊነት፣ የእውቀት፣ የጥበብ፣ የልምድ ነው። ሐዲስ ኪዳኑም ቀሳውስት ይላል፣ ሽማግሌዎች ማለት ነው። የሽበት ሽምግልና ሳይሆን የጥሪ ሽምግልና፣ የአገልግሎት ሽምግልና። ለዚህ ነው አማርኛው አሻሚ ቀላል ስለሆነ ሽማግሌ እገሌ ከማለት ቄስ እገሌ እንላለን። ቄስ ማለት ሽማግሌ ማለት ነው። አሮንንም አለው ስለ ኃጢአት መስዋዕት ከመንጋው እምቦሳውን፣ ስለሚቃጠል መስዋዕት አውራውን በግ ነውር የሌለባቸውን ወስደህ በእግዚአብሔር ፊት አቅርባቸው። አሮን የኃጢአትን መስዋዕት ምርጥ የሆነውን እምቦሳ እንዲያቀርብ፣ ስለሚቃጠል መስዋዕት አውራ በግ ነውር የሌለበትን በእግዚአብሔር ፊት እንዲያቀርብ ተነገረው። የኃጢአት መስዋዕትና የሚቃጠል መስዋዕት ተናባቢ ናቸው። የኃጢአት መስዋዕት ላለፈው ነው። የሚቃጠል መስዋዕት ለሚመጣው ነው። የኃጢአት መስዋዕት ለስርየት ነው። የሚቃጠል መስዋዕት ደግሞ ዘመኔን ላንተ ሰጥቻለሁ፣ ሁለንተናዬን ላንተ ሰጥቻለሁ ለማለት ነው። ሰው ባለፈው ታጥቦ በሚመጣው ራሱን ካልሰጠ፣ ሰው ስላለፈው ይቅርታ ጠይቆ በሚቀጥለው እግዚአብሔርን ለማገልገል ካልተሰናዳ አንዳች ጥቅም የለውም። ስለዚህም የኃጢአት መስዋዕትና የሚቃጠል መስዋዕት ተናባቢ ናቸው።
ምን ማለት ነው? ንስሐና ራስን ፍጹም ለእግዚአብሔር መስጠት ተናባቢ ናቸው። የእስራኤልንም ልጆች ዛሬ እግዚአብሔር ይገለጥላችኋልና ለኃጢአት መስዋዕት አውራ ፍየልን፣ ለሚቃጠል መስዋዕት ነውር የሌለባቸውን አንድ ዓመት የሆናቸውን እምቦሳና ጠቦትን፣ ለደህንነት መስዋዕት በሬንና አውራውን በግ፣ በዘይት የተለወሰውን የእህል ቁርባን በእግዚአብሔር ፊት ይሰው ዘንድ ውሰዱ ብለህ ንገራቸው። በዚህ ቀን አምስቱም የመስዋዕት አይነቶች እንዲቀርቡ እግዚአብሔር ፈለገ። ምክንያቱም የአሮንና የልጆቹ የአገልግሎታቸው የመክፈቻ ቀን ነው። ሁሉም የመስዋዕት አይነት በዚህ ቀን ማድረግ አለበት። ከመስዋዕቶቹ ግን የሚቀድመው የኃጢአት መስዋዕት ነው። ምን ማለት ነው? ወደ ቅዳሴው ከመግባታችን በፊት፣ ወደ ስብከት ከመግባታችን በፊት፣ ወደ ህብረት ከመግባታችን በፊት ንስሐና ይቅር መባባል ቀዳሚ መሆኑን የሚያሳይ ነው። ስለዚህ ቀዳሚው ነገር የኃጢአት መስዋዕትን ማቅረብ ነው። ዛሬ የኃጢአት መስዋዕት አናቀርብም። ለኃጢአታችን በተሰዋው በክርስቶስ ደም በኩል ግን የእግዚአብሔርን ምሕረት እናገኛለን። ከኛ የሚፈለገው ነገር ኃጢአታችንንና የደሙን ኃይል ማመን ነው። ቀጥሎ የሚቃጠል መስዋዕት ነው። ሰው ከተናዘዘ በኋላ ሙት ማንነቱን በእግዚአብሔር ፊት አቅርቦ በምህረቱ ሕያውነትን ከተማጸነ በኋላ የሚቃጠል መስዋዕት ማቅረብ አለበት። ምን ማለት ነው? ሁለመናን ለእግዚአብሔር መስጠት ወይም ሁለመናዬን ላንተ ሰጥቻለሁ ማለት ይገባዋል። ለብዙ ሰዎች አንዳንድ ነገራቸውን ለእግዚአብሔር መስጠት አያስቸግራቸውም። ሁሉን ነገራቸውን ለእግዚአብሔር ለመስጠት ግን ይቸግራሉ። አንዳንዱ ሕይወቴን ሰጠው ይላል፣ ገንዘቡን አይሰጥም፣ ጊዜውን አይሰጥም። አንዳንዱ ገንዘቡን ይሰጣል፣ ሕይወቱን አይሰጥም፣ አገልግሎቱን አይሰጥም። አንዳንዱ አገልግሎቱን ይሰጣል፣ ለሕይወቱ ለገንዘቡ እግዚአብሔር የሚጠይቀው መሆኑን አያስብም። ስለዚህ ሕይወቱን አይሰጥም፣ ገንዘቡን አይሰጥም። ሁለመናችንን ለእግዚአብሔር መስጠት ይገባል። እግዚአብሔርን በቁጥቁጥ አይደለም የምናመልከው፣ ሁለመናችንን ለሱ በመስጠት ነው። ሁሉን ለሰጠን ሁሉን መስጠት በእውነት ይገባናል። ቀጥሎ የሚያቀርቡት ለደህንነት መስዋዕት በሬንና አውራ በግን ነው። ምርጥ ምርጥ መስዋዕቶች ናቸው የሚቀርቡት። ምክንያቱም ይህ ቀን የስርየት ቀን ነው። ይህ ቀን የአገልግሎት መክፈቻ ቀን ነው። ለደህንነት መስዋዕት፣ ደህንነት ህብረት ነው። ህብረት ከእግዚአብሔር ጋር፣ ህብረት ከሰዎች ጋር። ቅዱስ ቁርባን ስንወስድ ከክርስቶስ ጋር ህብረት እናደርጋለን። የእሱ ስጋና ደም ነው። ከአንድ ጽዋ ስለምንጠጣ፣ ከአንድ ህብስት ስለምንቆርስ ከምዕመናን ጋር አንድነት ነው። የመስቀሉን ቅርጽ ተመልከቱት። ወደ ላይ መስመር አለው፣ ወደ ጎንም ክንፍ አለው። ከእግዚአብሔርና ከሰው ጋር ህብረት ማለት ነው መስቀል ማለት። የደህንነት መስዋዕት ሁለመናዬን ለእግዚአብሔር ከሰጠው ካለም በኋላ የህብረት መስዋዕት ማቅረብ አለብን፣ ወይም ህብረት ማድረግ አለብን። ለህብረት ዋጋ መክፈል አለብን። ኃጢአት ዋጋ ያስከፍላል። ራሴን ሁለመናዬን ለእግዚአብሔር ሰጠው ማለት ዋጋ ያስከፍላል። አሁንም ህብረት ዋጋ ያስከፍላል። ክርስቶስ ለህብረት ዋጋ የከፈለው መስቀል ላይ ነው። ስለዚህ እኛም ለህብረት ውድ ዋጋ መክፈል ይገባናል። ለደህንነት መስዋዕት ሁሉም ሰው ሁለመናዬን ለእግዚአብሔር ሰጠው ካለ በኋላ ህብረት የሚያደርግ ከሆነ ህብረቱ ሰላም አለው። ሁለመናቸውን ያልሰጡ ሰዎች ህብረት ሲያደርጉ መነቋቆራቸው አይቀርም። ህብረቱ ጤናማነት እያጣ ይመጣል። ለዚህ ነው ዛሬ በእግር የመጡና በልብ የመጡ ህብረት ሲያደርጉ መስማማት የለም። ጉዳያቸው እስኪሞላ ድረስ የእግዚአብሔርን ቤት እንደ መቆያ አድርገው የሚኖሩ ሰዎች ጉዳያቸው ሲመጣ ጥለው ነው የሚሄዱት። ስለዚህ ቆርጦ የመጣና ለመሄድ የመጣ ሰው ህብረት ሲያደርግ ሰላም የለውም።
ሁለመናችንን ከሰጠን ግን ምን ያጣላናል? ሁለመናዬ ለክርስቶስ ነው ካልን የትኛው ማንነታችን ይጣላል? ስለዚህ ህብረትን ጤናማ የሚያደርግ ነገር መጀመሪያ ንስሐ መግባት፣ ይቅር መባባል፣ ቀጥሎ በየግላችን ራሳችንን ለእግዚአብሔር መስጠት፣ ቀጥሎ ህብረት ማድረግ ወይም የህብረት ኪዳን ማድረግ ያስፈልጋል። ቀጥሎ የሚቀርበው የእህል ቁርባን ነው። ይሄ ደግሞ የተፈተነ ማንነት ነው። ህብረት ካደረግን በኋላ ውስጣዊ መስማማት ስናገኝ ውጫዊ መስቀል ደግሞ ይመጣል። ህብረታችን ይፈተናል በመከራ፣ አገልግሎት ይፈተናል በእሳት። የተፈተነ ማንነታችን እግዚአብሔርን ደስ ያሰኘዋል። ምክንያቱም ያበስለናል። ጥሬ ነገር ያማል፣ የበሰለ ነገር ግን ጤና ይሰጣል። ጤና የሚሰጥ ማንነት ይኖረን ዘንድ መብሰል አለብን። ከሚያበስሉን ነገሮች አንዱ የህይወት ትግል ነው። ሙሴ የሚያዘዛቸውን ወደ መገናኛው ድንኳን ደጃፍ አመጡ። ማህበሩም ሁሉ ቀርበው በእግዚአብሔር ፊት ቆሙ። አሁን ሙሴ አለ፣ ካህናቱ አሮንና ልጆቹ አሉ። ከዛ የህዝብ ተወካዮች ሽማግሌዎች፣ 70 ሽማግሌዎች አሉ። አሁን ደግሞ ማህበሩ መጣ። ሙሴም ታደርጉት ዘንድ እግዚአብሔር ያዘዘው ይህን ነው፣ የእግዚአብሔርም ክብር ይገለጥላችኋል አለ። ሙሴም አሮንን ወደ መሠዊያው ቀርበ የኃጢአትን መስዋዕትና የሚቃጠለውን መስዋዕት ሰዋ። ለራስህና ለሕዝቡ አስተስርይ፣ እግዚአብሔርም እንዳዘዘ የሕዝቡን ቁርባን አቅርብ አስተስርይላቸው አለው። ልብ አድርጉ። የኃጢአት መስዋዕትና የሚቃጠል መስዋዕት አንድ ላይ፣ የህብረት መስዋዕትና የእህል ቁርባን ደግሞ አንድ ላይ፣ ይቅርታና ሁለመናዬ ላንተ አንድ ላይ፣ እንደገና ህብረትና አንድነትና የተፈተነ ማንነት ደግሞ አንድ ላይ። ከሚያበስሉን ነገሮች አንዱ ምንድነው ካልን በህብረት መኖር ነው። በህብረት ስንኖር ራስን ብቻ ከማዳመጥ እንወጣለን። ሌላውን መታገስ እንዳለብን ይገባናል። ጥሩ ሰው እንጂ ፍጹም ሰው አለመኖሩን እንረዳለን። አሮንም ወደ መሠዊያው ቀርቦ ስለ ራሱ ኃጢአት መስዋዕት የሆነውን እምቦሳ አረደ። አሮን ስለ ራሱ ኃጢአት መስዋዕት ሲያቀርብ ሕዝቡ አንድ ነገር ይገነዘባል። የሚያገለግለን ፍጹም ሳይሆን ራሱን ምሕረት የሚፈልግ ኃጢአተኛ ነው ብሎ ይገነዘባል። ጥሩ አገልጋዮች እንጂ ፍጹም አገልጋዮች የሉም። አገልጋዮች ይራሩልን ዘንድ እንደኛ በስጋ በዓለም በሰይጣን ትግል ውስጥ የሚያልፉ ናቸው። ንስሐ የማያስፈልጋቸው አገልጋዮችን እግዚአብሔር አልሾመም። ንስሐ የማያስፈልጋቸውን መላእክትን እግዚአብሔር አልሾመም። ንስሐ ያለበትን አሮንን ግን እግዚአብሔር ሾመ። ስለዚህ አገልጋዮች ፍጹም መሆናቸው አይደለም የሚጠቅመን፣ እንደኛ ድካምን የሚያውቁ የሚራሩ መሆናቸው ነው የሚጠቅመን። የአሮንም ልጆች ደሙን አቀረቡለት። ጣቱንም በደሙ ወስዶ ነክሮ የመሠዊያውን ቀንዶች አስነካ። ደሙንም ከመሠዊያው በታች አፈሰሰ። በመሠዊያው ላይ ያለው ቀንዱ በዚያ መሠዊያ ላይ የሚታረደው እንስሳ የሚታሰርበት ነው። በመሠዊያው ቀንዶች ላይ የበዓሉን መስዋዕት እሰሩት ይላል ነቢዩ ዳዊት። ይሄንን ቀንድ የጨበጠ ሰው ንጉሥ ቢያሳድደው፣ ኃያል ቢያሳድደው ቀንዱን ነክቷልና አይሞትም። ለዚህ ነው እግዚአብሔር ሆይ፣ አቤቱ ጌታ ሆይ እወድሃለሁ፣ እግዚአብሔር የደህንነት ቀንዴ ነው እያለ ነቢዩ ዳዊት የሚናገረው። ይሄ የደህንነት ቀንድ፣ የደህንነቱን ቀንድ የጨበጠ ንጉሥ እንኳ እንደማይገለው እንደዚሁም የደህንነት ቀንድ የሆነውን እግዚአብሔርን የተማጸነ ሰው ኃያል ብርቱ ንጉሥ ሊጎዱት አይችሉም። በመሠዊያው ቀንዶች ላይ ደሙ መረጨቱ እግዚአብሔርን መማፀንን የሚያመለክት ነው። መማፀን ካባራሪ ሸሽቶ በአንድ በሚያስመካና በማያስነካ እቅፉ ውስጥ መሰወር ነው። ክብር ምስጋና ለእግዚአብሔር ይሁን። እግዚአብሔርም ሙሴን እንዳዘዘው ከኃጢአቱ መስዋዕት ስቡንና ኩላሊቶቹን የጉበቱንም መረብ በመሠዊያው ላይ አቃጠለ። ልብ አድርጉ። ለአገልጋዮች ለእግዚአብሔር ሕዝብ ከሚያስፈልጉን ነገሮች አንዱ ምንድነው ስንል ስቡን ማቃጠል። ይሄ ምንድነው ስንል እንዴት እኖራለሁ የሚልን ነገር ማጥፋት። መንፈሳዊ ሰው ማለት ምን እበላለሁ፣ ምን እጠጣለሁ፣ ምን እለብሳለሁ ብሎ የማይጨነቅ ነው። ስቡን ማቃጠል ያስፈልጋል። ለአገልግሎት ትልቅ እንቅፋት፣ ለአማኝነት ትልቅ እንቅፋት እንዴት እኖራለሁ ማለት ነው። ዛሬ ሰዎች ካጠገባችን ዘወር ሲሉ የሚጨልምብን በእነሱ ላይ ፍቅር ሳይሆን አምልኮት ስላለንም ነው። ስቡን ኩላሊቶቹንም ማቃጠል ይሄ ምንድነው ስንል የሰውን ቆሻሻውን የሚመለከት ነውሩን የሚያሰላስል በደሉን የሚቆጥረውን ማንነታችንን ማቃጠል ያስፈልጋል። ይሄ ለራስ ሰላም፣ ይሄ ከሰው ጋር አለመኖር። የጉበቱንም መረብ በመሠዊያው ላይ አቃጠለ፣ ስጋውንም ቁርበቱንም ከሰፈር ውጭ በእሳት አቃጠለ። ይሄ ደግሞ ማራቅን የሚያመለክት ስጋውን፣ ስጋዊነትን፣ ስጋዊነት፣ ስግብግብነትን፣ ገንዘብ ወዳድነትን፣ ዘረኝነትን፣ የኔ ብቻ ወገን ይኑር ባይነትን፣ ጠባብነትን ማቃጠል ይገባል። ይሄ በእግዚአብሔር ቤት ለመኖር ወሳኝ ነው። ምክንያቱም ከነገድ፣ ከቋንቋ፣ ከሕዝብ የተዋጁ በአንድ ቤተ ክርስቲያን መኖር ግዳጃቸው ነው። ሰፈርተኛ ከሆንን ይሄንን የክርስቶስን የሞቱን ዓላማ ልናስፈጽም አንችልም። ቁርበቱንም ከሰፈር ውጭ በእሳት አቃጠለ ይላል። አሁንም ቁርበቱ ሙቀት ሰጪ ነው። ቁርበቱ መልክ መታያ ነው። ቁርበቱ የማይወልቅ ልብስ ነው። የዘመናት መገለጫ የሆነውን ጠባያችንን፣ ሙቀት የሚሰጠንን፣ ምቾት የሚሰጠንን ነገራችንን ልታይ ልታይ የምንልበትን ነገር አውጥተን ማቃጠል ይገባል። ዛሬ እንኳን ከሰፈር ውጭ ልናወጣው ይቅርና በእግዚአብሔር ቤት በልብስ እየተወዳደርን በመኪና እየተወዳደርን ያለ ነው። ቤተ ክርስቲያን ልጆቿ በልብስም በንብረትም እንዳይወዳደሩ አድርጋ ዘወትር መዝጋት ማጠር ይገባታል። ባለጠጋ ከባለጠጋ ጋር፣ አንድ ዘር ከአንድ ዘር ጋር የሚጠጡትን ጥዋ ቤተ ክርስቲያን ልትቆጣጠር ይገባታል። ምክንያቱም የኔ የምለው ሰው ካለ ይሞቃኛል፣ ማንም አያጠቃኝም ብሎ በእግዚአብሔር ቤት በሰው መታመን በእውነት ኃጢአት ነው። በእውነት የአምልኮት በደል ነው። የሚቃጠለውን መስዋዕት አረደ። የአሮንም ልጆች ደሙን አመጡለት፣ እርሱም በመሠዊያው ላይ በዙሪያው ረጨው። የሚቃጠለውንም መስዋዕት በየብልቱ ራሱንም አመጡለት፣ እርሱም በመሠዊያው ላይ አቃጠለው። ልብ አድርጉ፣ የሚቃጠለው መስዋዕት ሁለንተናዬ ላንተ የሚል ነው። ራሱን አቃጠለው ይላል። ራሱን የሕይወቱን ማዕከል፣ ራሱን የሕይወቱን አዛዥ ተቆጣጣሪውን፣ ራሱን የሕያውነቱን መሰረት እርሱን በመሠዊያ ላይ አቃጠለ። አስተሳሰባችንን፣ ምኞታችንን፣ ማንነታችንን ወደ እግዚአብሔር ማቅረብ፣ እርሱን መስዋዕት ማድረግ፣ በሐሳባችን ክርስቶስ እንዲነግስ ማድረግ፣ በምኞታችን ክርስቶስ እንዲነግስ ማድረግ። የምናስበው እሱን ብቻ ከሆነ ሁለመናችንን ለእሱ ለመስጠት አንቸገርም። የሆድ ዕቃውንና እግሮቹን አጠበ። በሆድ ዕቃ ውስጥ ብዙ ነገሮች አሉ፣ ደስ የማይሉ፣ ፈርሶ አለ፣ ቆሻሻው አለ። እሱ መታጠብ አለበት። ልክ እንደዚሁ ውስጣችንን ለእግዚአብሔር ማሳየት ይገባናል። ከእግዚአብሔር ጋር የድብብቆሽ ኑሮ ካለ ለእግዚአብሔር ሳሎንና ጓዳ ብለን የከፋፈልነው ነገር ካለ፣ ለእግዚአብሔር አንድ ክፍል ቤት ካልሆንን ሁለመናችን ለሱ ሊሆን አይችልም። እግሮቹንም አጠበ ይላል። ሁለመናችን ለሱ እንዲሰጥ የምንሄድባቸውን ቦታዎች መለየት አለብን። ከክፉ ባልንጀርነት መለየት አለብን። ወደኛም የሚመጡትን እግሮች መቆጣጠር አለብን። አትሳቱ፣ ክፉ ባልንጀርነት መልካሙን አመል ያጠፋዋል የሚለው ለዚህ ነው። በመሠዊያውም በሚቃጠል መስዋዕት ላይ አቃጠለው። ስለዚህ ሁለመናችን ለእግዚአብሔር እንዲሆን አስተሳሰባችንን መቀደስ አለብን። አስተሳሰባችን የሚቀደሰው በምናነበው፣ በምናየው፣ በምናሰላስለው ነገር ነው። ስለዚህ ቅዱሳት መጻሕፍትን መተገን አለብን። የሆድ ዕቃችንን ደግሞ ልክ እንደዚሁ አጥቦ ማቅረብ ደግሞ ምንድነው ስንል ቤታችንን መቀደስ፣ ጓዳችንን ለእግዚአብሔር ማሳየት፣ ሚስጥራችንን ለሱ ማካፈል ነው። ይሄም ሁለመናን ለመስጠት ወሳኝ ነው። እግርን ማጠብ፣ የምንሄድባቸው ቦታዎች ይኖራሉ፣ የሚመጡብን ሰዎች አሉ። ከእግዚአብሔር ጋር የሚለዩን ለመንፈሳዊ እድገት የማይሆኑን ከሆነ መቁረጥ ይገባናል። የሕዝቡንም ቁርባን አቀረበ። ስለ ሕዝቡ ኃጢአት መስዋዕት የሆነውን ፍየል ወስዶ አረደው። ስለ ኃጢአትም እንደ ፊተኛው ሰዋው። የሚቃጠለውን መስዋዕት አቀረበ፣ እንደ ስርዓቱም አደረገው ይልና የእህሉንም ቁርባን አቀረበ ይላል ቁጥር 17 ላይ። ከእርሱም እፍኝ ሙሉ ወስዶ በጠዋት ከሚቃጠለው መስዋዕት ሌላ በመሠዊያው ላይ አቃጠለው። የእህል ቁርባን የተፈተነ ማንነትን የተፈተነ ሕይወትን የሚገልጠውን መስዋዕት አቀረበ። እግዚአብሔር የተፈተነውን ማንነት ይወዳል። እግዚአብሔር ቆራጥ ልጆች ይወዳል። እግዚአብሔር ልፍስፍሶችን አይወድም። እግዚአብሔር የጠራን በወታደርነት መጠን እንጂ እግዚአብሔር የጠራን በሀገር ጎብኚዎች ልክ አይደለም፣ አይደለም። ቆራጥ እንድንሆን እግዚአብሔር ይፈልጋል። ስለ ሕዝቡም የሆነውን የደህንነት መስዋዕት በሬውንና አውራውን በግ አረደ። የአሮንም ልጆች ደሙን አመጡለት፣ በመሠዊያውም ላይ በዙሪያው ረጨው። ልብ አድርጉ፣ መሠዊያው ላይ መረጨቱ መሠዊያው የእግዚአብሔርን ፍቅር፣ የእግዚአብሔርን ምሕረት፣ የቀራንዮን ዋጋ የሚያሳይ ነው። ኅብረታችን ሕያው እንዲሆን በመስቀሉ ዙሪያ፣ በእግዚአብሔር ፍቅር ዙሪያ፣ በእግዚአብሔር ምሕረት ዙሪያ መኖር ያስፈልጋል። እኔ ምሕረት ያገኘሁ ነኝ፣ ስለዚህ ለወንድሜ ምሕረት እሰጣለሁ። እኔ ከእግዚአብሔር የተቀበልኩ ነኝ፣ ስለዚህ ለወንድሜ አካፍላለሁ። እኔ በእግዚአብሔር በነፃ የተወደድኩ ነኝ፣ በነፃ እወዳለሁ። እኔ በመስቀሉ ፍቅር የዳንኩኝ ነኝ፣ ለሌላው መዳን እጨነቃለሁ ስንል የዛን ጊዜ ህብረት ይኖረናል። ለህብረት ከሚያስፈልጉ ነገሮች አንዱ የቀራንዮ ፍቅር፣ የእግዚአብሔር ምሕረት፣ እግዚአብሔር ሰውን የወደደበት፣ ወዶ የፈጠረበት፣ ወዶ ያዳነበት ዓላማ ማሰብ ይገባል። የበሬውንና የአውራውን በግ ስብ፣ ላቱንም የሆድ ዕቃውንም የሚሸፍነውን ስብ፣ ኩላሊቶቹን፣ የጉበቱን መረብ አመጡለት። ስቡንም በፍርምባዎች ላይ አቃጠለ፣ ስቡንም በመሠዊያው ላይ አቃጠለ ይላል። ህብረትን ጠቃሚ ከሚያደርጉ ነገሮች አንዱ፣ ህብረትን ዘላቂ ከሚያደርጉ ነገሮች አንዱ የንብረት ትምክህት፣ በሰው ላይ ያለ መደገፍ ሲያበቃ ነው። በሰው የምንደገፍ ከሆነ ህብረት እየፈረሰ ይመጣል። የተደገፍንበት ሰው የእግዚአብሔርን ክብር ስለነካ ይሰበራል፣ ወይም እንዲሰበር ምክንያት እንሆናለን። ስለዚህ ስቡን ላቱን ደግሞ እንደዚህ በጣም ቅባት የበዛበትን ሙቀት የሚሰጠውን ነገር ምቾት የበዛበትን ነገር ማራቅ ይገባል። ህብረትን ዘላቂ ከሚያደርጉ ነገሮች አንዱ ነገ እንደማይኖር ሆኖ ዛሬ ሁሉን ልክተት፣ ሁሉን ልኑረው፣ ሁሉን ልንካው ማለት ነው። እየቆጠብን መጓዝ ይገባናል። አለበዚያ የማይዘልቅ ማህበር በጠጅ ይጀመራል እንደሚባለው ይሆናል። የሆድ ዕቃውንም የሚሸፍነውን ስብ አሁንም ውስጣችን ያለውን በሙሉ በማውጣት ህብረት አይደረጅም። በውስጤ ያለውን ለወንድሜ በውስጤ ሰይጣን ያስነሳው ክፉ አመለካከት ካለ እሱን መናገር ለህብረት አይጠቅምም። ስለዚህ መሸፈን አለበት፣ መያዝ አለበት። በሆድ ውስጥ ያለ ቆሻሻ ሁሉ እንዳይወጣ ስቡ መገደብ አለበት። ኩላሊቶቹን የጉበቱንም መረብ አመጡለት። አሁንም ማጣሪያዎቻችንን ለሰው የምናወጣቸውን መለኪያ ደረጃዎቻችንን የደረጃ ምደባችንን ማስቀመጥ አለብን። ይሄ ለመንፈሳዊ ህብረት ስለማይጠቅም እግዚአብሔርም ሙሴን እንዳዘዘው አሮን ፍርምባዎቹን ቀኝ ወርቹን በእግዚአብሔር ፊት ለመወዝወዝ ቁርባን ወዘወዘው። መወዝወዝ ምንድነው የሚያመለክተው ስንል ይሄ ላንተ ነው፣ ይሄ ይገባሃል፣ ሁሉም የሚመልከተው ይሄ ላንተ ነው እንደማለት ነው። አሮንም እጆቹን ወደ ህዝቡ ዘረጋ ባረካቸውም። ልብ አድርጎ አገልግሎቱ ጀመረ። ከመስዋዕቱ በኋላ ቡራኬ ሰጠ። መባረክ በአገልጋዮቻችን፣ መባረክ በመንፈሳውያን አባቶቻችን ይገባል። ምክንያቱም ሲባርኩን የሚለቀቅልን ሲረግሙን የሚያዝብን ነገር አለ። እንኳን በእግዚአብሔር ስም የሚባርክ አይደለም፣ ከአንጀቱ ጥሩ ምግብ ጋብዘነው የሚደሰተው ሰው ደስታው እንኳ የዛ ሰውዬ በረከት ነው። እንስሳን እንኳ ተንከባክበን ደስ ስናሰኘው በረከት ነው። የጻድቅ ነፍስ ለእንስሳ ይራራል ስለሚል እንስሳትም የጽድቅ መለኪያ ስለሆኑ የኃጢአቱንም የሚቃጠለውንም የደህንነቱን መስዋዕት ከሰዋ በኋላ ወረደ፣ አገልግሎቱን አጠናቀቀ። ሙሴና አሮንም ወደ መገናኛው ድንኳን ገቡ ወጡም። ወደ መገናኛው ድንኳን መግባታቸው የነገውን የአገልግሎት ስፍራቸውን መቃኘታቸው ነው። ገቡ። ምክንያቱም ቅዳሴ ቤቱም እየተከበረ ነው ያለው። አገልግሎቱ ዛሬ ጀመረ። የመሰዊያው አገልግሎት ጀመረ። የመቅደሱ አገልግሎት ጀመረ። የአሮንና የቤተሰቡ አገልግሎት ጀመረ። ወደ ውስጥ ገቡ። ለእግዚአብሔር ክብር ሰጡ። ከጌታ ጋር ተነጋገሩ። የአምላክን በረከት ያዙ። አሁኑ ደግሞ ወደ ህዝቡ ወጡና ህዝቡን ባረኩ። አገልጋዮች የሚባርኩን በተባረኩበት በረከት ነው። የእግዚአብሔርም ክብር ለህዝቡ ሁሉ ተገለጠ። በእግዚአብሔር ስም በረከት ስንቀበል የእግዚአብሔር ክብር በእኛ በቤታችን በትውልዶቻችን ላይ ይገለጣል። እሳትም ከእግዚአብሔር ዘንድ ወጣ፣ በመሠዊያው ላይ የሚቃጠለውን መስዋዕት ስቡንም በላ። ሕዝቡም ሁሉ አይተው እልል አሉ፣ በግንባራቸውም ወደቁ። ምን ማለት ነው? መስዋዕታችሁን ተቀብየዋለሁ፣ መስዋዕታችሁ በፊቴ ለመታሰብ ያርጓል። ይሁን ብያለሁ፣ ተቀብያለሁ፣ ምሕረት ሰጥቻለሁ፣ ይቅርታ ሰጥቻለሁ የሚል ነው። እግዚአብሔር የሚመልስ አምላክ ነው። እግዚአብሔር በእሳት የሚመልስም አምላክ ነው። እግዚአብሔር መስዋዕትን የሚቀበል አገልግሎትን የሚቀበል አምላክ ነው። ሕዝቡም እግዚአብሔር መስዋዕታቸውን እንደተቀበለ ጸሎታቸውን እንደሰማ ባወቁ ጊዜ እልል አሉ። ታላቅ ደስታ በእልልታ ገለጡ። እንዲህ ያለው እልልታ በእውነት በኢትዮጵያና በእስራኤል ነው ያለው። እልልታ የሚያውቅ ሕዝብ ምስጉን ነው ይላል። እነዚህ ሕዝቦች የተመሰገኑ ናቸው። እልል አሉ፣ ታላቅ ደስታ። እግዚአብሔር መስዋዕታችንን ከመቀበሉ ጸሎታችን ከመስመሩ በላይ ምን የሚያስደስት ነገር አለ? የኃጢአት ስርየት ስለሰጠን እልልታ ይገባል። ሁለመናዬ ለአንተ ስንለው ሁለመናችሁን ተቀብያለሁ ስለማለቱ እልል ማለት ይገባል። ምክንያቱም የኛ ሁለመና የሚያስደስት አይደለም። ሰዎች መርጠው ነው የኛን ነገር የተቀበሉት። ሁለመናችንን መሸከም አይችሉም። ህብረታችን ለአንተ ክብር ስንብስ ብለህ ነው ተቀብያለሁ፣ እኔም ከእናንተ ጋር አብሬ ወስናለሁ ሲል፣ እኛና መንፈስ ቅዱስ ወስነናል እንድትሉ አደርጋለሁ ሲል እልል ማለት ይገባል።
ይህ ብቻ አይደለም፣ የእህል ቁርባን የተፈተነውን ማንነታችሁንም ተቀብያዋለሁ ሲል ማንም ሰው በመከራችን፣ በእስራታችን፣ በስደታችን ይሸሸናል። እግዚአብሔር ግን ተቀብያዋለሁ ይህንንም ሲል እልል ማለት ይገባል። ሰው የማይቀበለውን ነገራችንን የተቀበለ አምላክ ብሩክ ነው። በግንባራቸውም ወደቁ፣ ታላቅ ክብር ሰጡት። በግንባራቸውም ወደቁ። እንኳን አንተን አንተ የፈጠርከውንም ምድር ቆመን አናይም ብለው በግንባራቸው ወደቁ። በግንባር ተደፍቶ ለእግዚአብሔር መስገድ ከልብ ስናደርገው በእግዚአብሔር ፊት ትልቅ አክብሮት ነው። ስትወድቁ የሚወድቅላችሁ ሸክም አለ። የሰራዊት አምላክ እግዚአብሔር ስሙ የተመሰገነ ይሁን። በዚህ ክፍል ላይ የአሮንን የመጀመሪያውን ቀን አገልግሎት፣ የአሮንና የልጆቹን የመጀመሪያውን ቀን የመስዋዕት ስምረት አይተናል። በሚቀጥለው ምዕራፍ 10 እናያለን። ያስተማረን አምላክ ስሙ የተባረከና የተቀደሰ ይሁን። ሁሉን የምትይዝ ሁሉን የምትገዛ አምላካችን ሆይ እናመሰግንሃለን። ስለሰጠህን ጊዜ ስለ በጎ በረከት ሁሉ ተመስገን። ጸልዩ ያልክ አምላክ ልትሰማ ነው። አንኳኩ ያልክ አምላክ ልትከፍት ነው። በእውነት ሁሉ ስለሚገኝብህ እናመሰግንሃለን። ሰው መርጦ ነው እኛን የተቀበለን። ይህን ጠባዩን አልወደውም፣ ይህንን እቀበላለሁ እያለ ነው። ሰው ጌታ ሆይ ከመቶ ይህን ያህል እጁ ጥሩ ነው ብሎ በሚበዛው ደግነት ክፋቱ ደግሞ በሚያንስበት ጊዜ ነው የሚቀበለን። ሁለመናችንን የምትቀበል አንተ ነህ። አሁንም ተቀብለህ እንድታበጃጀን እንድትሰራን አቤቱ እንለምንሃለን። አገልግሎት ሰጥተህን ከሆነ፣ ጥሪ ቅብዓት ያለን ከሆነ አቤት ሆይ ተግተን እናገለግልህ ዘንድ እባክህ እርዳን። ጌታ እግዚአብሔር ሆይ አገልጋዮችን ደግሞ ለማገዝ አማኞች ሆነን ተጠርተን እንደሆነ ስራው የእግዚአብሔር ነው ብለን እንድናግዝ ጸጋህን አብዛልን። ዓለም እንደሆ እያለፈ ነው። ስንቱ ጎበዝ እየወደቀ፣ ስንቱ ቆንጆ እየረገፈ ነው። ጌታ ሆይ ለነሱ አልፎ ለኛ አይቆምም፣ ለነሱ አልፎ ለኛ አይጸናም። እኛም እናልፋለን። በእድሜያችን እንሰራበት ዘንድ እባክህ እርዳን። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።